ኢትዮጵያና አሜሪካ የሰላም አስከባሪ ልዑካንን አቅምና ችሎታ ያሳድጋል የተባለ ወታደራዊ ልምምድ ሊያደርጉ እንደሆነ ታውቋል። ወታደራዊ ልምምዱ በሶማሊያ የተሰማራው የአፍሪካ ሕብረት ሰላም አስከባሪ ልዑካን አቅምና ችሎታ ለማጠናከር ያለመ ነው ተብሏል። በመጪው ሐምሌ 8 ቀን 2011 ዓ.ም ተጀምሮ ለ17 ቀናት በሚዘልቀው ልምምድ የብራዚል፣ ቡሩንዲ፣ ካናዳ፣ ጅቡቲ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ኬንያ፣ ኔዘርላንድ፣ ሩዋንዳ፣ ሶማሊያና ዩጋንዳ ወታደሮች ይሳተፋሉ። ዓመታዊው ልምምድ ከ1100 በላይ ወታደሮችና የመንግስት ሰራተኞችን ያካተተ እንደሆነም ታውቋል። ለተባበሩ መንግስታት ድርጅትና የአፍሪካ ህብረት የሰላም ማስከበር ተልእኮዎች ከፍተኛ ቁጥር ያለው ወታደር የምታዋጣው ኢትዮጵያ ተመሳሳይ ልምምድ ከ2 ዓመት በፊት ማካሄዷም ይታወሳል። ኢትዮጵያ ስልጠናውን በማካሄዷ ወደ 6 ሚሊዮን ዶላር እንደምታገኝ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ያወጣው መግለጫ ይጠቁማል። በመግለጫው መሰረት በልምምዱ ከሚሳተፉ መካከል የተባበሩ መንግስታት ድርጅት፣ የአፍሪካ ህብረት፣ የአሜሪካ የልማት ተራድኦና ቀይ መስቀል የመሳሰሉ ተቋማት ይገኙበታል ሲል DW በድረገጹ ላይ አስነብቧል።